በምስራቁ የሀገራችን ክፍል በተለይ በኢትዮጵያ ሶማሌ ክልል በድርቅ ሳቢያ የተፈጠረውን ከፍተኛ የውሃ እጥረት ተከትሎ የአጣዳፊ ተቅማጥና ትውከት በሽታ መቀስቀሱን ሰሞኑን የፌዴራል ጤና ጥበቃ ሚኒስቴር አስታውቋል። በሽታውን ለመከላከልና ለመቆጣጠር ይቻል ዘንድ የፌዴራል ጤና ጥበቃ ሚኒስቴር ከክልሉ ጤና ቢሮና አጋር ተቋማት እንዲሁም ከአካባቢው ሕብረተሰብ ጋር በመቀናጀት ከፍተኛ ርብርብ እያደረገ መሆኑን በተመለከተ በሚኒስቴር መስሪያ ቤቱ አዳራሽ ጋዜጣዊ መግለጫ ተሰጥቶ ነበር። የሚኒስቴር መስሪያ ቤቱ የስራ ኃላፊዎችንም ተጨማሪ ማብራሪያ እንዲሰጡን አነጋግረናቸው ነበር።
በተለይ ይሄ የአጣዳፊ ተቅማጥና ትውከት ወረርሽኝ ከሶስት አቅጣጫ ነው ወደ ሶማሌ ክልል ላይ እንዲያተኩር ያደረገው። አንደኛው ከዚህ ከመሀል ሀገር አካባቢ ያለው ወደ መጨረሻው አካባቢ ወደ ሶማሌ ክልል አካባቢ ነው መታየት የጀመረው። ሌላው ከኬንያ በሞያሌ በኩል የገባው ነው። ሶስተኛው ከሶማሊያ ሀገር በዶሎ በኩል ወደ ኢትዮጵያ ገብቶ በጣም ብዙ ሕዝብ ተፈናቅሎ ስለነበረ ከሶማሌ ሀገር ወደ ኢትዮጵያ እነዛ ሰዎች ይህንን በሽታ ይዘው ሊመጡ ችለዋል። ያም በመሆኑ በተለያየ ጊዜ የተለያዩ ዞኖች ላይ ይሄ አጣዳፊ ተቅማጥና ትውከት በሽታ ሊከሰት ችሏል።
በኢትዮጵያ ሶማሌ ክልል የተከሰተውን የአተት በሽታን ለመከላከልና ለመቆጣጠር ባለሙያዎችን ወደ አካባቢዎቹ ከመላክ አንስቶ የተለያዩ ግብዓትን እስከ ማሟላት ድረስ ርብርቦች እየተደረጉ ይገኛሉ።
ይህንን በሽታ ለመከላከል በክልሉ ጤና ቢሮ፣ በክልሉ መስተዳድር፣ በፌዴራል ጤና ጥበቃ የአጋር ድርጅቶች ርብርብ በማድረግ በብዙ ቦታዎች ላይ የማከሚያ ጤና ተቋማትን በማቋቋም፣ በተጨማሪ ህብረተሰቡ ይህን በሽታ እንዴት መከላከል እንዳለበት እንዲያውቅ በማድረግ፣ የሃይማኖት አባቶችን፣ የጎሳ መሪዎችን በማሳተፍ ከፍተኛ ደረጃ ደርሶበት የነበረ ጊዜ ነበረ። በቀን እስከ 755 ህሙማንን ማየት የተደረሰበት ነበር። ባለፉት 10 ቀናት ግን በተከታታይ እየቀነሰ መጥቶ አሁን ወደ 259 ወርዷል። ይህም አንድ ትልቅ ውጤት ነው። ይህንን በሽታ ለመከላከል እና የታመሙትንም ለማከም ከፌዴራል ጭምር ከ500 በላይ የጤና ባለሙያዎችን ወደ ቦታው እንዲንቀሳቀሱና አገልግሎት እንዲሰጡ አድርገናል።
አሁን ላይ ሆነን ቀደም ብሎ ከነበረው ሁኔታ ጋር ሲነጻጸር የበሽታ ሁኔታ በከፍተኛ ደረጃ እየቀነሰ እንደሆነ ማየት ይቻላል። ይሄ ማለት ግን ያው መልሶ አይዛመትም፣ መልሶ ከፍ አይልም ማለት አይደለም። አሁን እያደረግን ያለውን የመከላከልና የመቆጣጠር ስራውን በተጠናከረ መልኩ ማስቀጠል አንዱ ቁልፍ ተግባራችን አድርገን የያዝነው ነው ማለት ነው።
ይህንን በሽታ አሁን ተቆጣጥረነዋል በሚል ስሜት እንዳንዘናጋ አሁንም በቀጣይ ብዙ ስራዎች መሰራት ያለባቸው አሉ። በክልሉም ከክልሉም ውጪ በዋናነት መሰራት ያለበት ስራ ይሄ በሽታ የተለየ ነገር አይደለም፣ ከንጽህና ጉድለት ብቻ ነው የሚመጣው።
ለችግሩ ዘላቂ መፍትሄ ለመስጠት እንዲቻል የግልና የአካባቢ ንጽህና ወሳኝ መሆኑን የተናገሩት የስራ ኃላፊዎቹ በበሽታው ከተያዙ ሰዎች ጋር ማንኛውም ንክኪ ያለው ሰው ሁሉ በውሃና በሳሙና ወዲያውኑ መታጠብ እንደሚገባው አሳስበዋል። እንደ ኃላፊዎቹ ዘላቂ መፍትሄ መሻት በሽታውን ከአካባቢው ለማስወገድ ብቻም ሳይሆን ወደ ሌሎች አካባቢዎችም እንዳይዛመት የሚያደርግ በመሆኑ የጋራ ቅንጅታዊ አሰራሮች ተጠናክረው እንዲቀጥሉ አስገንዝበዋል።
አሁን ከዚህ ቀጥሎ የክረምት ወቅትም እየመጣ ነው። በአንዳንድ አካባቢዎች ላይ ዝናብ አለ፣ የበልጉም ዝናብ ስላለ ይሄን ተያይዞ የተወሰኑ የውሃ ለምሳሌ ምንጮች የሚጠቀሙባቸው አካባቢዎች ምንጮች ሊበከሉ ይችላሉ። ጎርፎች ሊኖር ይችላል። ይሄ ህብረተሰቡ በቀጥታ ለቤት ውስጥ አገልግሎት የሚጠቀምበት ከሆነ ለበሽታ ሊያጋልጥ ይችላል። ስለዚህ ህብረተሰቡ ከወዲሁ ንጹህ ውሃ ለመጠጥ ብቻ አይደለም፣ ቤት ውስጥ ለምንጠቀምባቸው አገልግሎቶች ሳይቀር ውሃ ንጹህ መሆን አለበት። ንጹህ ውሃ የማይገኝ ከሆነ የውሃ ማከሚያ ኬሚካሎች አሉ። እነዛን የውሃ ማከሚያ ኬሚካሎች ተጠቅሞ ውሃውን ማከምና መጠቀም ይቻላል። ይሄም ማድረግ አለበት ህብረተሰቡ። ሁለተኛ ተመሳሳይ ምልክት ያላቸው የአጣዳፊ ተቅማጥና ትውከት አይነት ህመም ያለባቸው ሰዎች በአካባቢያቸው ከታዩ ወዲያው ለሚመለከተው አካል፣ የጤና ኤክስቴንሽን ሰራተኞች በአካባቢ ያሉ ለእነሱ ሪፖርት ማድረግ አለባቸው። ጤና ተቋማትና የጤና ባለሙያዎችም እንደዚሁ እንደዚህ አይነት ምልክት ያለባቸው ሰዎች ሲታዩ ለሚመለከተው አካል ወዲያው ሪፖርት ማድረግ አለባቸው። በአጠቃላይ ግን ከሚዲያኑም ጨምሮ ሁሉም የህብረተሰብ ክፍል ስለ በሽታው በቂ ግንዛቤ እንዲኖረው ቀጣይ የሆነ የማስተማር፣ ህብረተሰቡን የግንዛቤ ከፍ የማድረግ ስራዎችን መስራት መቀጠል ያስፈልገናል።
ስለተከሰተው የአተት በሽታ ማንኛውንም መረጃ በነፃ የስልክ መስመር 952 ወይም 8335 በመጠቀም ማግኘት እንደሚቻል በጋዜጣዊ መግለጫው ወቅት ተገልጿል።